ሰላም ሰላም ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ። እናንተ እንዴት ናችሁ? ሰላም ሰላም ብያችኋለሁ። በያላችሁበት ሰላምታ ይድረሳችሁ ውድ ሀገሬ ልጆች። ዛሬ እስፓጌቲ በስጋ ይዤ መጥቻለሁ። የአረቦች ምግብ ነው። እንዴት ይሰራል አብረን እናያለን ማለት ነው። ያው እንደምታዩት ታጥቦ የተዘጋጀ ስጋ አለኝ ውድ ሀገሬ ልጆች እና አሁን ወደ አሰራሩ እንሄዳለን ማለት ነው። እንደምታዩት እዚህ ጋር ጊርፋና የወረቃት ልቃር የሚባል አለ። እዚህ ሶስት አይነት ቅመም አለኝ። ከሙንና ቁንዶ በርበሬ እንዲሁም ደግሞ ድንብላል ማለት ነው። ዘይት፣ ሽንኩርት፣ ቲማቲም አለኝ ማለት ነው። አንዳንድ ራስ ነው ሁሉም። ነጭ ሽንኩርት አለኝ። በትንሿ ማንኪያ አንድ ማንኪያ ነጭ ሽንኩርት አለ ተፈጭቶ የተዘጋጀ ማለት ነው። አሁን ወደ አሰራሩ እንሄዳለን ውድ ተመልካቾቼ። እስኪ ከወደዳችሁት like እና subscribe share ማድረጋችሁን አትርሱ ተመልካቾቼ። እንደምታዩት በዚህ መልኩ አቁላለዋለሁ። ይሄ በጣም አሪፍ ድስት ነው። ባለፈው እንዳሳየኋችሁ ስጋ በ30 ደቂቃ ነው የሚያበስለው። በጣም አሪፍ አሪፍ ድስት ነው። ምክንያቱም ከበሰለ በኋላ ስጋው በራሱ አበሳሰሉ ለየት ያለ ነው። የሆነ የገነቸረ ምናምን አይደለም፣ አሪፍ ነው ማለት ነው። እንደምታዩት በዚህ መልኩ ሽንኩርቴን እያቁላላሁ ነው። ግማሽ ስኒ ዘይት ነው ያደረኩበት። አሁን የተከተፈ ቲማቲም ነው የጨመርኩት። ውድ ተመልካቾቼ ግዴታ መፍጨት አይጠበቅብንም፣ ምክንያቱም እዛ ሲበስል በራሱ ጊዜ እንትን ይላል ማለት ነው። እናም በዚህ መልኩ አቁላላለሁ ማለት ነው። ግን እነዛን ያሳየኋችሁን ቅመም ነው የጨመርኩት። አሁን በነገራችን ላይ ብዙ አይነት ቅመም አልጠቀምም እኔ ያው ብዙም ለጤና ጥሩ አይደለም ስለሚባል ነጭ ሽንኩርትን አሁን የጨመርኩት። ይሄ ደግሞ ሰልሳ ነው ወይም የቲማቲም ድልክ ማለት ነው። 2 ማንኪያ ሰልሳ ጨምሬያለሁ ማለት ነው ውድ ተመልካቾቼ። ይሄ በዚህ መልኩ እንግዲህ እያበሰልኩን ነው ማለት ነው። ይሄ የተፈጨ ቅመም ነው። መጀመሪያ ላይ ያረኩት ያው ጊርፋና ቀረፋ ነበር ማለት ነው። ይሄ እንደምታዩት ስጋዬን ነው የምጨምረው አሁን። በዚህ መልኩ እናቀላቅለዋለን። ውድ ሀገሬ ልጆች የምር አሪፍ ነው አሰራሩ፣ ጥሩ ነው። ሁላችሁም ሞክሩት። ያው ብዙ ጊዜ እኛ የለመድነው በስጎ ነው ፓስታ ወይም ደግሞ በተፈጨ ስጋ ስጎ ሰርተን ነው የምንጠቀመው እና ግን እንደዚህ በስጋ በጣም አሪፍ ነው። ይገርማችኋል፣ በዶሮም ይሰራል። ያው የአረቦች ምግብ ለየት ያለ ነው እንደሚታወቀውና እዚህ ጋር ጨው ነው የጨመርኩት ውድ ተመልካቾቼ። ጨው ያው እንደ ፍላጎት ነው፣ ምንም መጠን አያስፈልገውም። የሞቀ ውሃ ነው የጨመርኩት ውድ ሀገሬ ልጆች። አሁን ውሃ ከጨመርኩ በኋላ በቂን ውሃ ከጨመርኩ ግጥም አደርገዋለሁ እና ያው እንፋሎቱ ስለማይወጣ በጣም በትንሽ ጊዜ ነው የሚበስለው። እንዳልኳችሁ በ30 ደቂቃ ውስጥ ነው የሚበስለው እና ስጋው ሲወጣ ራሱ ይገርማል። ቆንጆ ነው የሚወጣው እና አይገነችርም ምናምን አሪፍ ስጋው ነው የሚወጣው። ድስቱን ተጠቀሙ፣ በጣም ጠቃሚ ነው፣ ጊዜም ይቆጥባል። ይኸው እንደምታዩት ውሃዬን ጨምሬያለሁ። ውሃችንን ያው እንግዲህ በፓስታችን ልክ ነው የምናደርገው፣ እንደ ፓስታችን ብዛት ነው። በዚህ መልኩ አስተካክዬ በደንብ ገጥመዋለሁ። በአንድ በኩልም ጎጂነት ስላለው ድስቱ ጥንቃቄ ያስፈልገዋል ማለት ነው ውድ ሀገሬ ልጆች። እና በደንብ መግጠሙን እርግጠኛ መሆን አለብን አጥብቀን ስንገጥም ማለት ነው። ያው እንደምታዩት በዚህ መልኩ አጥብቄ ገጥሜዋለሁ። አሁን ለ30 ደቂቃ ይቆያል ማለት ነው ውድ ሀገሬ ልጆች። ያችሁት እዚህ ጋር የሚያወጣው ትንፋሽ አለና በቃ ሲበስል ስንከፍተው እንደዛ አድርገን ትንፋሹን ማውጣት አለብን፣ ችግር እንዳያመጣብን ስንከፍተው ማለት ነው። ያው እንደምታዩት ፓስታ ነው እዚህ ጋር እንደምታዩት ያለኝ ፓስታ ሁለት የምትሰሩ አንድ የምትሰሩ ያው እናንተ ታውቃላችሁ። እኔ ግን አንድ ነው የሰራሁት።
ፓስታችንን ስንጨምር ማገላበጥ አለብን። ፓስታ ካልተገላበጠ አንድ ላይ ስለሚያያዝ፣ ስለዚህ በደንብ አድርገን ማገላበጥ አለብን። ውሃ ዘይቱ ወደ ውስጥ እንዲደርሰው ማለት ነው። ካልተገላበጠ አንድ ላይ ይያያዝና ያስቸግራል ማለት ነው። ውድ ሀገሬ ልጆች፣ ይህ እንደምታዩት በዚህ መልኩ oregano ነው ያደረኩበት ለፓስታ። Oregano በጣም አሪፍ ነው። እንደምታዩት በደንብ ውሃ እስቲ ደረቅ እንዳይሆን ውሃ እስቲገባበት ድረስ በደንብ ታቀላቀልኩት በኋላ ገጥመዋለሁ። ከ10 እስከ 15 ደቂቃ ባለው ጊዜ ውስጥ ይበስላል ፓስታችን ማለት ነው። ከታቻው ማየት አለብን በየደቂቃዎች ድስቱ እንዳይይዝብን። ይኸው በዚህ መልኩ ፓስታችን እየበሰለ ነው። ተመልከቱት፣ ቆንጆ ሆኖ ነው የበሰለው። አንዳንድ ጊዜ ቅያሬም ያስፈልጋል። ውድ ተመልካቾቼ፣ ሁል ጊዜ በስጎ ብቻ መስራት አይጠበቅብንም ማለት ነው። እንደዛ አድርገን በዙ በተመሳሳይ በዶሮ መስራት ይቻላል። ዶሯችንን ቆራርጠን ውድ ሀገሬ ልጆች እንግዲህ ሁላችሁም በየቤታችሁ ትሞክሩታላችሁ ብዬ አስባለሁ። እውነት አሪፍ ነው፣ ሞክሩት። ስራውም ቀላል ነው፣ አመጋገቡም ቆንጆ ነው እና ሰርታችሁ ሞክራችሁ ያለውን ጣዕምና comment ላይ አስቀምጡልኝ። ውድ ተመልካቾቼ የጎደለ ነገር ካለ የተጨመረ ነገር ካለ አስተያየታችሁን አስቀምጡ ውድ ሀገሬ ልጆች። እናም ይህንን የመሰለ ፓስታችን ተሰርቷል እላችኋለሁኝ። ውድ ተመልካቾቼ እንግዲህ በተመሳሳይ ስራ በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ሁኑልኝ ውድ ሀገሬ ልጆች።